ኪሩ በጣም ናፍቆኛል። 10 አመት እሱን አላየሁትም። በእነ ናቲማን ጋር እነ ጆሲ ጋር በመሀል ሌላም ሀገር አሜሪካ፣ አዎ ናቲማን ቶሮንቶ መጥቶ ነበረ፣ ተገናኝተናል።
ከናቲ ጋር ተገናኛችሁ? ናቲ ማን ጋር?
አሁን አዲሱ አልበም ፕሮጀክታችንም ላይ ሁለተኛ ይሄ ሶስተኛው አልበም ላይ ናቲማንም ጋር ተመልሰን እንመጣለን ከእግዚአብሔር ጋር።
ስለዚህ ብዙዎቹን አግኝታችኋል።
ብዙዎቹን ኪሩን አላገኘሁትም።
እንደው በስልክ ነው የምትገናኙት፣ በአካል ተገናኝታችሁ አታውቁም። እዚህ ላገናኛችሁ ሞቅ አድርጋችሁ እስኪ አጨብጭቡለት ተወዳጁን ሙዚቃ አቀናባሪ ኪሩቤል ወደ መድረኩ። ኪሩ እሺ፣ አልተገናኛችሁም?
እንኳን ደህና መጣህ። እንኳን ለሀገር አበቃ።
በቃ ሄኖክ በቃ በኋላ በደንብ እንደ እኛንም ይቀፈን እንጂ እኔም አግኝቼው አላውቅም። ሰላም ነው ወይ?
እንዴት ነህ?
ሁሉ ጥሩ?
ሁሉ አሪፍ።
እስኪ ያረፍ በል።
ኪሩ
ሄኒ እንዴት ነሽ?
ሁሉ አማን?
እንዴ
በስልክ ነው ማወራው።
አዎ።
የሚገርም ነው።
ያለፈውን አልበም ሙሉን ያቀናበረው እሱ ነው።
አዎ በትክክል ያለፈውን አልበም ሳይሆን ሄኖክን የሰራው እሱ በትክክል በትክክል።
ምን አሁን በአብዛኛው ስራዎች ውስጥ እሱ ነው ያለበት። እሱ ነው የሰራው።
እኔንም ብዙ ሰው በሄኒ ነው የሚያቀኝ። አብረን ስለሆነ መጀመሪያ የወጣ ነው።
እንዴ
እንዲያውም አንዳንዴ ሄኖክ ይሉኛል። እዛ ነው ያህል።
አይ መልካችን አይመሳሰልም፣ በፍጹም አይመሳሰልም።
አይ ያው ጥምረቱን ነው።
በተለይ እኔ በፊት ልክ አልነበርኩም።
በነገራችን ላይ አሁን ከማን ጋር እንደማወራ እንደመሰለኝ ታውቃለህ? የሰላም ተስፋዬ ባል
እሱም በዛው እንዲያውም እባክህን ንገርልኝ።
ተው እንጂ
አዎ ሰው ሁሉ የሰላም ባል ነው ወይ ነው?
የሚሉህ መልስ ግን ምንድን ነው?
አዎ ያ አይደለሁም ወንድሙ ነኝ እላለሁ።
እኔ ወንድሙ ነኝ።
ምን አማራጭ አለ? ስንት ዓመት ለፍተን
አሁን ግን በቃ አይደል ለመታወቅ ብዙ ዓመት ለፍተን አሁን የሰላም ባል ተባልን።
ተባለ።
በጣም ደስ ይላል። ከኖቤሉ በኋላ ገና መምጣት ነው።
አዎ አዎ
ከቤቲጂ ጋር ኢትዮጵያን ያኮራ ለየት ያለ ሙዚቃ ዝግጅት ያቀረበ አንበሳ ልጃችን ኪሩቤልን እውነት አድናቆት ደስ ይል ነበር እውነቱን ለመናገር። እስቲ ምክንያቱም ከዛ በኋላ ስላልተገናኘ እንዴት ነበረ ፕሮግራሙ?
አዎ ፕሮግራሙ በጣም የተለየ ነው። እስከ ዛሬ እንግዲህ ከዝግጅት ካቀረብኩባቸው በጣም ትልቅ ቦታዎች ይሄኛው እንግዲህ አይቼውም የማላውቀው አይነት ነገር ነው።
ቦታዎች
እኔ ብቻ ሳልሆን በመላው ዓለም ይሄ ነገር በጣም ይታወቃል። እንዲያውም እዚህ ነው ብዙ የማናውቀው እና በቃ ዝግጅቱ፣ ጥንቃቄያቸው፣ ያላቸው ግምት በጣም አስገራሚ ነው የነበረው።
ጃኖ ባንድ ነበርክ።
አዎ አዎ
ከጃኖ ባንድ ከለቀክ በኋላ ግን ለምን እንደለቀክ ብዙ ያወራ አይመስለኝም።
አዎ ያው ምንድን ነው የሚባለው የአካሄድ የአቅጣጫ ልዩነት እንደዚህ አይነት ነገሮች ያው በስራ መሀል ይመስላል።
እንደዛ ሲሆን የፖለቲካ ይመስላል።
ቃሉ ጠነከረ።
ጠነከራው አላላው የአካሄድ ልዩነት
ከኖቤል
ለጃኖ ባንድ መውጣት ምክንያት ትንሽ ከበደኝ።
ምን ላድርግልህ ታዲያ?
እንደ አቅጣጫ እስኪ ምን አድርገህ መሰለህ ተግዳሮቱን ተወውና
እሺ
እስኪ እንዴት ያለበት ሁኔታ ነው ያለው።
አረንቋውስ?
ቀጥል። እሺ ምንድን ነው
ያው የዓላማ እሺ፣ ዓላማ ሲቀላል እንዴ ባሰ።
ያለ እንዴ? አሁን የፖለቲካ ጉዳይ ሆነ።
እሺ
እሺ፣ አይ እንደው ያለማስተል ያመለካከት ሊሆን ይችላል።
አዎ
ስለዚህ አልተስማማችሁም። በቃ እንደ በትዳር ቋንቋ እናድርገውና
አዎ አዎ የስራ አካሄዶች ላይ በእንደዚህ መንገድ ይሂድ በእንደዚህ ይሂድ የሚል የሀሳብ ነው።
አለመግባባት። ስለዚህ የራስህን ነገር
አዎ የማይታረቅ ሲሆን ደግሞ አንዳንዴ የራስን አቅጣጫ
እንደው ተመልሶ አብሮ የመሆን ነገር ተስፋ አለው የለውም? እንደ ሽማግሌ ብገባ
የለውም። አይ እንደ ትንሽ ልጅ ትባረራለህ።
እድሜም ስለሆነ እንደ ተስፋ ካለው
አይ የጸቤ ምናምን እኮ አይደለም። ምንድነው ያው ሁሉም ሰው በህይወት ውስጥ የሚፈልገው አለ አይደለ? ለሰክሰስ የምትሄድበት የምትመርጠው መንገድ። አሁን እኔም በሙዚቃ ህይወቴ የምፈልጋቸው ነገሮች አሉ፣ መሄዳቸው መራመዳቸው step ኦች አሉ እና እኔ በምፈልገው ወይም የተወሰነው በምንፈልገው መንገድ ስላልሄደ የራሳችንን አቅጣጫ ደግሞ የራስህን ትሞክራለህ። በእንደዛ አይነት ነው ስለዚህ ችግር አይደለም። ይሄም ለእኔ ጥሩ መንገድ ነው።
ስለዚህ ላለመስማማት ተስማምታችሁ ተለያይታችኋል።
እንደዛ ነገር።
ይህን መቀየር እንደገና መመለስ ይከብዳል። ፍቺው ተፈጽሟል።
ፈጣሪ ይፍታ።
አዎ ፍቺው ተፈጽሟል። የሁለት መንታ ልጆች አባት ነህ።
አባት ነኝ።
በነገራችን ላይ የሁለት መንታ
ሶስት ልጆች ነው አንድ ላይ ያሉኝ።
ሁለቱ መንታ ለብቻ እና አንድ ደግሞ እዚህ ጋር ቆምክ ወይንስ ሌላ መንታ አስበሃል?
ሁለቱ መንታ አዲስ የመጀመሪያ ልጄ ወንድ ልጄ። እኔ እንጃ ሰይፍሻ፣ ኑሮ ነው እሱን የሚፈቅደው።
ሌላው ደግሞ መጠየቅ የምፈልገው መንታ መውለድ እፈልጋለሁና የመንታ እንዴት ነው?
ጓዳ ይሻላል ሰይፍዬ
የመንታ እንዴት ነው ግን ምናልባት መላክ አለው ብዬ
አለው እንግዲህ አለው ያው የሆንኩትን ትሆናለህ።
አለው ዘዴ አይደል? አዎ። ስለዚህ የመንታ ትነግረኛለህ ምን እንደሆነ። የመንታ መንታ የወለዱ ተወዳጅ የኪነ ጥበብ ሰዎች እኔ የማስታውሰው ጸደንያ ገብረ ማርቆስ።
ችግር የለም። አዎ ትክክል።
አዎ አንተ አሁን ሁለት category ነው ያለው፣ መንታ የወለደና አሁን መንታ ወልጄና መንታ ወድጄ በዘፈኑ ማለት ነው። ቅድም ባልነው መንታ የሚለው ይሰራል ይመስለኛል። ያው ብዙ የከሸፈ ነገር ስላለ ለማንኛውም ሁለት መንታ ልጆች አባት፣ ሁለት አንድ መንታና አንድ አጠቃላይ ሶስት ማለት ነው።
ሶስት።
እንደዚህ አይነት ነገሮችን ስትሰማ አንተም እርግጠኛ ነኝ በሚቀጥለው ከአልበም ስራው ጎን ለጎን ስለ ትዳር እናወራለን ብዬ አስባለሁ። ይሄንዬ አይደለ ገና ለገና እነሱ ተዋልደዋል ብለህ ደግሞ ዘለህ እንዳትገባበት አይደለም።
ግድ የለም ይሆናል በእርግጠኝነት። አይ ነገርኩህ እኮ እሱን ዘልዬ አሁን ዘልዬ ለመግባት እኮ አይደለም እየኖርኩ ያለሁት።
አዎ
ግድ የለም በደንብ አስተካክዬ እዛ ውስጥ ለመግባት ራሴም ላልወጣበት ነው የምገባው። በደንብ።
አሁን አዲስ አልበሙን አብራችሁ ልትሰሩ ነው? ስንት percent ደርሷል?
የ percent ጥያቄ። በነገራችን ላይ ከኪሩ ጋር መስራት አንድ ነገር ልንገርህ። አልበም በመጀመሪያው አልበሜ እኔና ኪሩቤል ጠቅላላ production ኑን እሱ ሰርቶ ለመጨረስ የፈጀበት ጊዜ 2 ወር ነው።
2 ወር ብቻ።
አዎ የእውነቱን ልንገርህ፣ አሁንም አሜሪካ ነበረ እሱ ዘፈኖቹን መስራት ስንጀምር ከዛ በኋላ ቶሎ ቶሎ እያደረገ ኪሩ 5 6 ዘፈን በአንዴ ላከልኝ፣ 2-3 ሳምንት ውስጥ ማለት ነው። ከዛ ያስወሰነኝም የእሱ ያንን ነገር ማድረጉና ከዛ በተረፈ ትንሽ መደናነቅም እንዳይሆንብን መሞጋገስ ግን ኪሮ ለእኔ ሙዚቃ አቀናባሪ ብቻ አይደለም ወንድሜም ነው። በጣም ከልጅነታችን ከ8 ዓመት እና 9 ዓመት እድሜያችን ጀምሮ ሰፈራችንም አንድ ላይ ነው።
እውነት ነው።
አንድ ሰፈር ናቸው።
አዎ
የሚገርም ነገር ሄኖክ ይመጣል ሲባል surprise በማን እናድርገው ሲባል ኪሩቤል አሉ አዘጋጆቹ። ምክንያቱም ያላችሁን ቅርበት ስለሚያውቅ ነው።
እውነት ነው፣ የእውነት እውነት ነው።
ለየት የሚያደርገው ሁለታችሁም ከሱስ የጸዳችሁ ናችሁ።
አዎ እኔ አልፎ አልፎ አንድ ሁለት ቋር የእሱን
አንድ ሁለትማ ሱስ አይባልም።
እሱማ ሱስ አይባልም።
እሺ አይ እንትን
ሱስ የሚባለው ተደግፈ ስገባ ነው።
አይ አልተደገፈም።
አንድ አልፎ አልፎ ነው። ሌላ ኪሩቤል እንዴት ነው ሙዚቃን ለመስራት የምጠቀመው?
ምንም ያው የተገኘውን
ምክንያቱም ሳይ በቃ ይሄ የአቀናባሪ ሳይሆን የኳስ ተጫዋች ፊት ነው ያለው። ይሄ እነ ዡሩ የሚባል ተጫዋች አለ። እሱንም ማይን የመሰለኝ የአርሰናል
ኳስ እስቲ እሞክራለሁ እንግዲህ።
በፊት የአርሰናል ደጋፊ ነበር ካል?
አይ አርሰናል አንተ ነህ።
እሺ አንተ ምን ነበር?
የቡና ደጋፊ ነበርኩ እኔ።
ኢትዮጵያ ቡና። ኢትዮጵያ ቡና የላችሁም እንዴ? ኢትዮጵያ ቡና አደገኛ።
የቡና ደጋፊ ነኝ።